ወደ ኢዮርብዓም የተላከ የእግዚአብሔር ሰው የተባለ ነብይ ነበር። ስሙ አልተጠቀሰም። በአንደኛ ነገሥት ምዕራፍ 13 ላይ ይገኛል። ይህ ነብይ ከይሁዳ ወደ ቤቴል ለኢዮርብዓም መልእክት አድራሽ ነበር። እግዚአብሔር ሲናገር ምን አለው ለዚህ ሰው? ከማንም ጋር እንዳትበላ፣ እንዳትጠጣ፣ ማንም ሰው ቤት እንዳትገባ፣ በመጣህበትም መንገድ አትመለስ ብሎ እግዚአብሔር ለራሱ ቀጥታ ለዚህ ነብይ ተናገረው። ነብዩም ይሄንን ሁሉ አደረገና መልእክቱን አድርሶ ከኢዮርብዓም በሌላ መንገድ ተመለሰ። ሲመለስ ድንገት ሌላ ነብይ መጣ ወደሱ። ና ወደ እኔ ቤት ግባ፣ በልተህም ጠጥተህም ትመለሳለህ አለው። ከክትክታ ዛፍ በታች የተቀመጠው ይህ የእግዚአብሔር ሰው ይህ ነቢይ አይ እግዚአብሔር ሰው ቤት እንዳትገባ እንዳትበላ፣ በመጣህበትም እንዳትመለስ ብሎኛል አለው። ይሄኛው ነቢይ ሌላኛው ነቢይ ምን ብሎ ይናገረዋል? ግድ የለም የእግዚአብሔር መልአክ ተናግሮኝ ነው ገብተህ እኔ ቤት እንድትበላ የእግዚአብሔር መልአክ ነግሮኝ ነው ይሄንን ነገር ሲለው፣ እግዚአብሔር ያዘዘውን ቃል እግዚአብሔር አይሆንም አታድርግ ያለውን ነገር ሽሮ እዚህ ሰው ቤት ተገኝቶ በላ ጠጣ፣ በመንገዱም ሲመለስ ሞተ፣ አንበሳ እንደገደለው ይነግረናል። እኔ እንደዚህ ላችሁ መጥቻለሁ። ይህ ሰው ነብይ ነው። እግዚአብሔር ለራሱ ቀጥታ በማንም ቤት እንዳይበላ፣ በማንም ሰው ማዕድ እንዳይቀመጥ፣ ከሰው ጋር እንዳይነጋገር፣ በመጣበት መንገድ እንዳይመለስ እግዚአብሔር ራሱ ነግሮት፣ ነገር ግን ሌላ ነብይ መጣና የተሳሳተ መልእክት ነግሮ ይህን ሰው እንዲሞት በእግዚአብሔር ላይ እንዳይታዘዝና እንዲያምፅ ሲያደርገው ታያላችሁ። እግዚአብሔር ለራሳችሁ የሆነ ነገር ነግሯችሁ፣ ለራሳችሁ ሕይወት ያንን ነገር ነግሯችሁ አምናችሁ ተቀብላችሁ የእግዚአብሔር አፍ ነን በሚሉ አንዳንድ ነቢያቶች ጉዳያችሁን ቀይራችሁ፣ አቅጣጫችሁን ቀይራችሁ፣ መንገዳችሁን ቀይራችሁ እግዚአብሔር ካሰበው ፕላን ውጪ ሆናችሁ አታውቁም። እንደዚህ የሚገጥምበት ጊዜ ስላለ ነው። እግዚአብሔር ለእናንተ አንድ ነገር ካሳወቀ ያ ነገር ትክክል ነው፣ እውነት ነው። የትኛውም ነብይ የሚባል ሰው መጥቶ ያንን ሀሳብ ሊያስቀይር አይችልም። ምክንያቱም እግዚአብሔር ሀሳቡን የሚለዋውጥ አምላክ ስላልሆነ ለእናንተ ከነገረ ለእናንተ የነገረው ያንኑ ነገር ያደርጋልና። የእግዚአብሔር አፍ ነን ባሉ ሰዎች እግዚአብሔር የተናገራችሁን ያንን ቃል እንዳትለውጡ በኢየሱስ ስም ጠይቃለሁ። መልካም ምሽት ይሁንላችሁ።